አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሽርክ በአላህ ስብሓነ ወተዓላ ማጋራት። ሽርክ ወይም በአላህ ስብሓነ ወተዓላ ማጋራት ከሙሐረማት ሁሉ አደገኛውና ከባዱ ነው። ይህንንም በተመለከተ አቡበክር ረዲየላሁ አንሁ ከነቢያችን ሰለላሁ ዐለይሂ ወሰለም ሰምተው ባስተላለፉት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከከባባድ ወንጀሎች ሁሉ በጣም አደገኛ የሆነውን አልነግራችሁምን? አሉ ነቢዩ ሰለላሁ ዐለይሂ ወሰለም ሶስት ጊዜ። እኛም አዎን ይንገሩን የአላህ መልእክተኛ ሆይ አልናቸው። ከዚያም በአምልኮ ከአላህ ጋር ማንኛውንም አካል ማጋራት ነው አሉ። ቡኻሪና ሙስሊም ዘግበውታል። ከሐዲሱ እንደምንረዳው ነቢያችን ሰለላሁ ዐለይሂ ወሰለም ስለ ሽርክ አደገኝነትና ክብደት የተናገሩት በማንም ጥያቄ ሳይሆን በራሳቸው ፍላጎት አንገብጋቢነቱን ተረድተው ነው። አላህ ሱብሓነሁ ወተዓላ ማንኛውንም ኃጢአት ለፈለገው ሰው ሊምርለት ይችላል። ነገር ግን ሽርክን በተመለከተ ለማንም ሰው ምህረት አያደርግም። ስለሆነም ሽርክ የፈጸመ ሰው ሳይሞት በፊት ለሰራው ሽርክ ተውበት ማድረግ ይጠበቅበታል። ነገር ግን ተውበት ሳያደርግ የሞተ እንደሆነ ከአላህ ስብሓነሁ ወተዓላ ዘንድ ምንም አይነት ምህረት አያገኝም። አላህ ስብሓነሁ ወተዓላ እንዲህ ይላል፣
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء።
አላህ በእርሱ ማጋራትን በፍጹም አይምርም፣ ከዚህ ሌላ ያለውን ኃጢአት ለሚሻው ሰው ይምራል። ሱረቱ ኒሳ። ከሽርክ አይነቶች መካከል አንዱና በሙስሊሙ ሀገራት ውስጥ በብዛት የሚፈጸመው ኃጢአት የመቃብር አምልኮ ነው። አንዳንድ ሰዎች የሞቱ ወልዮች፣ ቅዱሳን ሰዎችን የአላህ ስብሓነሁ ወተዓላ ወዳጆች የምንፈልገውን ነገር ይሰጡናል፣ በጭንቀትና በውጥረት ወቅት ይደርሱልናል ብለው ስለሚያምኑ የአውሊያ መካነ መቃብሮች አካባቢ በመሄድ ከእነርሱ እርዳታና እገዛ ይለምናል። ነገር ግን አላህ ስብሓነሁ ወተዓላ ያዘዛቸው ይህንን ነበረ።
وقضى ربك ألا تعبدوا إلا إياه።
ጌታህም እንዲህ ሲል አዘዘ፣ እርሱን እንጂ ሌላን አትገዙ። ሱረቱ ኒሳ። በተመሳሳይ ሁኔታ የሞቱ ነቢያት በሁሉም ላይ የአላህ ስብሓነሁ ወተዓላ ሰላም ይሁንና የአላህ ስብሓነሁ ወተዓላ ደጋግ ባሮችና ሌሎች ሙታኖችን ሸፋዓ ይሰጡናል፣ ያማልዱናል፣ ወይም ከአላህ ስብሓነሁ ወተዓላ ጋር ያስታርቁናል ወይም ያዳርሱናል፣ አደጋና ችግሩን ያነሱልናል በሚል እምነት እነዚህን አካላት የሚለምኑ ብዙ ሙስሊሞች አሉ። ነገር ግን አላህ ስብሓነሁ ወተዓላ እንዲህ ነበር ያዘዘው፣
أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله قليلا ما تتذكرون።
ወይም ያ ችግረኛን በለመነው ጊዜ የሚቀበልን መከራንም የሚያስወግድ በምድር ላይ ምትኮች የሚያደርጋችሁ ይበልጣልን? ወይስ የሚያጋሩት ከአላህ ጋር ሌላ አማልክት አለን? ጥቂትም አትገሰጹም? ሱረቱ ነምል። ከነዚህ ሙስሊሞች መካከል አንዳንዶች ሲቆሙ ወይም ሲቀመጡ ወይም ሲነሱ ወይም እንቅፋት ሲመታቸው ወይም ሲደነግጡ ወይም ችግርና ጭንቀት ውስጥ ሲገቡ የአንዳንድ ሸኾችና ወልዮችን ስም የመጥራት ልምድ አለባቸው። እንዲሁም ይላሉ፣ መሐመድ ሆይ ወይም ዓሊ ሆይ ወይም ሁሰይን ሆይ ወይም በደዊ ሆይ ወይም ጄላኒ ሆይ ወይም ሻዲሊ ሆይ ወይም ራፊዒ ሆይ ይላሉ። ከዚያም በተጨማሪ አይደሩስን ወይም ሰይዱዳ ዘይነብ ወይም ቢን አልዋን የሚጠሩ አሉ። ነገር ግን አላህ ስብሓነሁ ወተዓላ እንዲህ በማለት ነበረ ያዘዘው፣
إن الذين تدعون من دون الله عباد أمثالكم።
እነዚያ ከአላህ ሌላ የምትገዟቸው ቢጤዎቻችሁ ተገዢዎች ባሮች ናቸው ይላል ሱረቱል አዕራፍ።
አንዳንድ መካነ መቃብሮች አካባቢ አምልኮ የሚፈጽሙ ሰዎች የወልዮችን መቃብሮች እንደ ካዕባ የአላህ ስብሓነሁ ወተዓላ ቤት ይዞሩታል ወይም ይጠወፉታል። የመቃብሮቹ ማዕዘናት ተደግፈው ያመሰግናሉ። መቃብሮችን በእጃቸው ይዳብሳሉ፣ በሰውነታቸው ደግሞ ይተሻሻሉ። መቃብሮችን ይስማሉ፣ በመቃብሮች አቧራ ፊታቸውን ያብሳሉ። መቃብሮችን ሲያዩ ወደ እነርሱ በመዞር ያጎነብሳሉ፣ በግንባራቸው ይደፋሉ። በፍርሃትና በመተናነስ ከመቃብሮች ፊት ይገተራሉ። ከአንዳንድ በሽታዎች እንዲያድኗቸው ወይም ልጅ እንዲሰጧቸው ወይም ከመከራና ከጭንቀት እንዲያወጧቸው እርዳታን፣ እገዛን ይለምናሉ። አንዳንዴ የመቃብር ነዋሪዎችን ስም በመጥራት ይለምናሉ። ለምሳሌ መካነ መቃብር አካባቢ ሄደው እንዲህ የሚሉ ሰዎች አሉ። ጌታዬ ሆይ፣ አለቃዬ ሆይ፣ ወደ አንተ የመጣሁት ከሩቅ አገር ነው። ስለዚህ እርዳኝ፣ ድረስልኝ፣ ወዘተ በማለት ሙታንን ይለምናሉ። ነገር ግን አላሁ ስብሓነሁ ወተዓላ እንዲህ ይላል፣
ومن أضل ممن يدعو من دون الله من لا يستجيب له إلى يوم القيامة وهم عن دعائهم غافلون.
እስከ ዕለተ ትንሣኤ ቀን ድረስም ለእርሱ የማይመልስለትን ጣዖት ከአላህ ሌላ ከሚጠራ ሰው ይበልጥ የተሳሳተ የጠመመ ሰው ማን ነው? እነርሱም ከጥሪያቸው ዘንጊዎች ናቸው። እነሱም የሚጠራቸውን ሰው ፈጽሞ አያዳምጡትም። ሱረቱል አሕቃፍ። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ከአላህ ውጭን የሌላን አካል ስም ለአላህ ተቀናቃኝ አድርጎ እየጠራ የሚሞት ማንኛውም ሰው እሳት ይገባል። ቡኻሪ ዘግቦታል። አንዳንዶች በመካነ መቃብሮች አካባቢ ጸጉራቸውን ይላጩና አንዳንዶች በመካነ መቃብር አካባቢ የጸሎት ስነ ስርዓት ይፈጽማሉ። እንዲያውም ለዚህ ጉዳይ ብለው በመካነ መቃብሮች አካባቢ ለጸሎት ስነ ስርዓት የሚያገለግሉ መጽሐፍት ያዘጋጁም አሉ። ለምሳሌ መናሲኩ አልመሻሂድ የተባለ ወደ ወልዮች መካነ መቃብር ተጓዦች የጸሎት ስነ ስርዓት አፈጻጸም በሚል ርዕስ የተዘጋጀ መጽሐፍም ይገኝበታል። መሻሂድ ማለት የወልዮች ቅዱሳን ሰዎች ወይም የአላህ ሱብሓነሁ ወተዓላ ወዳጆች ማለት ነው። መካነ መቃብሮች ወይም ሐውልታቸው ማለት ነው። አንዳንዶች ወልዮችን ወይም ቅዱሳን ሰዎችን ዓለማትን ስለሚመሩ ወይም የዓለማትን ጉዳይ ስለሚያስተናብሩ እኛንም ሊጎዱን ወይም ሊጠቅሙን ይችላሉ ብለው ያምናሉ። ነገር ግን አላህ ሱብሓነሁ ወተዓላ ምን ይላል?
وإن يمسسك الله بضر فلا كاشف له إلا هو وإن يردك بخير فلا راد لفضله።
አላህም ጉዳትን ቢያደርስብህ ከእርሱ ሌላ ለእርሱ ገላጭ የለውም፣ በጎንም ነገር ቢሻለ ለችሮታው መላሽ የለውም። አንዳንዶችም ለመካነ መቃብር ነዋሪዎች እንደ ሻማና ዕጣን ያሉ ነገሮችን በስለት መልክ ያቀርባሉ። ነገር ግን ከአላህ ሱብሓነሁ ወተዓላ ውጪ ለሌሎች አካላት ስለትን ማቅረብ ሽርክ ነው። ሌላው ትልቁ ሽርክ ነው። ሌላው ትልቁ ሽርክ አሽርኩል አክበር አይነት የሆነውና በሰፊው የሚፈጸመው ኃጢአት እንስሳትን ከአላህ ስብሓነሁ ወተዓላ ውጪ ለሌሎች አካላት የመሰዋት ተግባር ነው። ይህንን ክፍል በቀጣዩ ፕሮግራሜ አቀርበዋለሁ። ስላዳመጣችሁ ከልብ አመሰግናለሁ። ይህን ቪዲዮ ለሌሎች share በማድረግ መልእክቱን እንድታደርሱልኝ በአላሁ ስብሓነሁ ወተዓላ ስም ጠይቃችኋለሁ።